መልኩ ከታይታኒክ አደጋ መትረፍ የቻሉት አምስት ታዋቂ ሰዎች። ብዙዎቻችን በፊልም ላይ የምናውቀው የታይታኒክ አደጋ ተአምር በሚመስል መልኩ ከዛ አደጋ ከሞት የተረፉ ሰዎች እንዳሉ ስንቶቻችሁ ታውቁ ይሆን? ውድ የኢቤቲዩብ ተከታታዮች፣ እኔም በዛሬው ቪዲዮ ተአምር በሚመስል መልኩ ከታይታኒክ አደጋ በሕይወት መትረፍ የቻሉት ታዋቂ ሰዎችን ላስቃኛችሁ። በቪዲዮ እንደምትደሰቱ ሙሉ እምነት አለኝ። በቅድሚያ ግን ወደዚህ ቻናል አዲስ ከሆናችሁ subscribe በማድረግ የኢቤቲዩብ ቤተሰብ መሆን ትችላላችሁ። ቪዲዮውን like በማድረግ ጀምሩ።
አምስተኛ፣ ቫዮሌት ጄሶፕ። ይቺ
በምስሉ ላይ የምትመለከቷት ቫዮሌት ጄሰፕ ትባላለች። እንደ አውሮፓውያን አቆጣጠር በሚያዝያ 14 1912 የታይታኒክ አደጋ መትረፍ የቻለች ናት። በወቅቱም የመርከብ አስተናጋጅ የነበረች ሲሆን ቫዮሌት ከታይታኒክ አሰቃቂ አደጋ ከመሳተፏ በፊት በሌላ የመርከብ አደጋም ተርፋ ነበር። በአጠቃላይ ቫዮሌት ከሶስት የባህር አደጋዎች ተርፋለች። በ1911 በአርኤምኤስ ኦሎምፒክ፣ በ1912 አርኤምኤስ ታይታኒክ እና ኤችኤምኤስ ብሪታኒክ በ1916 መትረፍ ስትችል ከመሞቷ በፊት 83 ዓመቷ ነበር። ቫዮሌት ከመርከብ አደጋዎች ጋር ባደረገችው አስደናቂ ትንቅንቅ Miss Unsinkable የሚል ስም ተሰጥቷታል።
አራተኛ፣ ኮስሞ እና ሉሲ።
እና ሉሲ፣ እነኚህ ጥንዶች በወቅቱ በመርከቧ ላይ ታዋቂነትን ያተረፉ ነበሩ። ሉሲ የፋሽን ዲዛይነር ነበረች። ለጥንዶቹም አንደኛ ክፍል ላይ እንዲቀመጡ ነበር የተደረጉት። የታይታኒክ አደጋን በተመለከተ የጎርደንስ የነፍስ አድን ጀልባ ከ12 በላይ ሰዎችን አሳፍሮ ሊሆን ይችላል ተብሎ ቢነገርም ሉሲና ባለቤቷ ብዙ ተሳፋሪ ወደ ጀልባቸው እንዳይገቡ ጉቦ ሰጥተዋል ተብሏል። እነ ኤድመንድ ከታይታኒክ አደጋ የተረፉ ሁለት ህጻናት ወንድማማቾች ነበሩ። የልጆቹ ወላጆች በፍቺ ግጭት ውስጥ የነበሩ ሲሆን አባታቸው ከታይታኒክ ትኬት ገዝተው ከልጆቻቸው ጋር ወደ አሜሪካ ለመዛወር አቅደው ነበር። ፕራቴል እና ኤድመንድ በህይወት መትረፍ ችለዋል። ነገር ግን አባታቸው በሚያሳዝን ሁኔታ ሊተርፍ አልቻለም። የልጆቹ ታሪክ በወቅቱ የሚዲያ ትኩረት አግኝቷል። ወንድማማቾቹ ከታይታኒክ የተረፈች ፈረንሳዊት ጋር በእንክብካቤ ከቆዩ በኋላ 2 ሳምንት ካሳለፉ በኋላ በመጨረሻም እናታቸውን አግኝተዋል።
ሁለተኛ፣ ብሩስ ኢስማይ።
ብሩስ ኢስማይ ከታይታኒክ መርከብ ባለቤቶች አንዱ ነበረ። ብሩስ የኢንተርናሽናል መርካንታይል ሜሪን ስራ አስኪያጅ መሆን ከፍተኛ ቦታ ነበረው። ከአደጋው ተርፎ ከፍተኛ ትችት የገጠመው ከእንግሊዝ የመጣ የቢዝነስ አለቃ ነበር። የመርከብ መስመር ከፍተኛ ባለስልጣን እንደመሆኑ ብሩስ ካፒቴኑን በፍጥነት እንዲያፈጥኑ ትዕዛዝ ሰጥቶ ነበር። የእሱም ሀሳብ ኒውዮርክ ከተማ እንደደረሰ የፍጥነት ሪከርድ ለመስበር ነበር።
በቅድሚያ ግን ወደዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዩቲዩብ ቤተሰብ መሆን ትችላላችሁ። አንደኛ፣ ሜልቪና ዲን።
ሜልቪና ዲን ከታይታኒክ መስመጥ ለመትረፍ ትንሽ ልጅ ነበረች። በወቅቱም 2 ወሯ የነበረ ሲሆን እንደ አውሮፓውያን አቆጣጠር በ97 ዓመቷ በ2009 ከዚህ ዓለም በሞት ተለይታለች። በ2009 መሞቷ የመጨረሻዋ ታይታኒክ በሕይወት የተረፈች እንድትሆን አድርጓታል። ውድ የኢቤቲዩብ ተከታታዮች፣ በቪዲዮ እንደተደሰታችሁና እንደተገረማችሁ ሙሉ እምነት አለኝ። በድጋሚ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።